ጳጉሜን ወር ከሌሎች የኢትዮጵያ ወሮች ልዩ የሚያደርጓት ብዙ ነገሮች አሉ። ያላት የቀን ብዛት እጅግ በጣም አነስተኛ ነው ከሌሎች ወሮች ጋር ሲነጻጸር። 5 ቀን ነው ያላት በ3 ተከታታይ ዓመታት። በአራተኛው ዓመት 6 ትሆናለች። ወደ 500 ዓመት ሲሞላ ደግሞ 7 ቀን የምትሆንበት ጊዜ አለ። የፀሐይ ዑደት ከተነሳችበት ነጥብ ዓመቱን በሙሉ ተጉዛ ተመልሳ እዚያው ነጥብ ለመድረስ የሚወስድባት የጊዜ ልዩነት ነው። እየተጨማመሩ የመጡት ሰዓታት በአራተኛው ዓመት ሙሉ አንድ ቀን የመሆን እድል ስላላቸው 6 ሰዓት 6 ሰዓት የነበሩ በአራተኛው ዓመት 24 ሰዓት ሙሉ የሆኑና ራሳቸው ችለው አንድ ቀን ይሆናሉ። እንደዚህ ደግሞ እንደገና ያው በየዓመቱ 365 ከ6 ሰዓት ብቻ ሳይሆን እንደገና ደቂቃዎች አሉ ደግሞ። እነዚያ ደቂቃዎች ደግሞ እንደገና ያው ተሰብስበው ተሰብስበው በመጨረሻ በ500 ዓመት አንድ ሙሉ ቀን ይሆንና ጳጉሜን 7 ትሆናለች። ዞሮ ዞሮ የፀሐይ ዑደት የሚያመጣው ልዩነት ነው። ስሟ እንደሚያመለክተው ጳጉሜን ማለት ተረፍ ማለት ነው፣ ትርፍ ማለት ነው። ቋንቋው የግሪክ ቋንቋ ነው እና በወርሃ ጳጉሜን ያው ጾም ይጾማል በፈቃደኝነት፣ በቀኖና ውስጥ የለም፣ አስገዳጅ አይደለም። ከጥንት ጀምሮ አባቶች በትውፊት ይጾሟታል። ምህላም ይደረጋል። በጳጉሜን ሳምንት ከጳጉሜን 1 ቀን ጀምሮ እስከ መስከረም 1 ቀን ጀምሮ በሌሊት 10 ሰዓት በኋላ ወደ ወንዝ እየወረዱ መጠመቅም አለ። አዲሱ ዓመት የንስሐ ዘመን እንዲሆን፣ የበረከት ዘመን እንዲሆን፣ የብልጽግና ዘመን እንዲሆን ነጽተን፣ ያው ንጽህና የመልካም ነገር ተምሳሌት ነው። ጳጉሜን 3 ቀን ያው የቅዱስ ሩፋኤል በዓል ይከበራል። በተለይ ያ ቀን ርህወተ ሰማይ ይባላል። ርህወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም እንደ ትውፊት ነው የምንወስደውና በዚህ ጊዜ ቅዱሳን መላእክት በቅዱስ ሩፋኤል አዝማችነት ወይም ደግሞ እንደገና መሪነት ወደ እግዚአብሔር ልዩ አምልኮ የሚያቀርቡበት ቀን ነው። አምስተኛው ቀን ምርያ ትባላለች። መሸጋገሪያ ማለት ነው። መሸጋገሪያ ዓመቱን በሙሉ እንዳለ ለአራት ወንጌላውያን ነው የምናካፍለው። አካፍለን ለሁሉም እኩል ከደረሳቸው በኋላ አንዷ ቀን ትርፍ ትቀራለች። የአዲሱ መቀበያ የአሮጌው ማብቂያ ሁና ምርያ ትባላለች። የአቆጣጠራችን ቀን እንደሚታወቀው የኛ አቆጣጠር በፀሐይም በጨረቃም ነው። ወሮቹ በጨረቃ በፀሐይም እንቆጥራቸዋለን። በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ መደበኛ ስራ ነው። የጸሎታችን መጀመሪያም ነው። የአቆጣጠር ከየት ነው መነሻው? ከየት ነው የመጣው? ያን እንደሆነ ጥንታዊ ነው። በጣም ጥንታዊ ነው። የአዳም የኖህ ቀመር ነው። መካከለኛው ምስራቅ የጥንታውያን የምስራቅ ሀገሮች የአቆጣጠር ስልት እስካሁን ድረስ ይዛ የምትገኘው ኢትዮጵያ ናት። ከዚያ ያወረሰችው ነው። ኢትዮጵያ ነቅ አላለችም፣ ከዚህ አልተንቀሳቀሰችም። ስለዚህ በፀሐይ አቆጣጠር እያንዳንዱ ወር 30 ቀን እንዲኖረው፣ ከዚያ የተረፈው ራሱ ችሎ 5 ቀን ጳጉሜን ተብሎ ስሙ ወጥቶለት 5 ቀን እንዲሆን፣ በአራተኛው ዓመት 6 እንዲሆን፣ በ500 ዓመት ደግሞ እንደገና 7 እንዲሆን ተቀምሮ በደንብ ሆኖ ተቀነባብሮ የተቀመጠ ነው ማለት ነው። በእነዚህ ነው እንግዲህ ያው ጳጉሜን የምናስታውሳት።